አንዳንድ ሴቶች ምን ብለው ቁርአን ሲቀሩ ሰማቸዋለሁ መሰላችሁ? እዚሁ ቲክቶክ ላይ وراودته التي هو في بيتها عن نفسه وغلقت الأبواب وقالت هيت لك። እሺ ይህንን እንዴት አድርገው ነው የሚቀሩት ልጆቹ? የቁርአናዊ ማዕናውና እነሱ የሚሰሩትን ተመልከቱ። ላብራራላችሁ ነው። አንድ ሴት በጣም ቆንጆ ሆና እላዋ ላይ invest አድርጋ ማለት ነው፣ በጣም ተቆነጃጅታ ወንድ ለመጥለፍ በምትወጣበት ገጽታ ላይ ቁርአን መቅራት ጀመረች። أمام الملأ። አንድ ጥፋት፣ አንድ ጥፋት። ሁለተኛ ጥፋት የቀራቸው የቁርአን አያ ምንድን ነው የሚለው? ይሄ ነብዩላህ ዩሱፍ ሴትይቷ ስታስቸግረው ለዚና እሱ እንደሚተርከው وراودته التي هو في بيتها፣ وراودته አባበለችው፣ التي هو في بيتها ያቺ እሱ ቤቷ ውስጥ ያለው የሆነችዋ ሴት እሱን አባበለችው። እና ልታባብይ ነው አንቺ ነው እኮ ማዕናው እኮ። አሁን ቁርአኑን መከተል ነው የያዘችው እቺ ሴት ወይስ በቁርአኑ ከእንደገና ሌላ ፈሳድ ማምጣት ነው? ለዚህ ነው ይሄ ትልቅ ችግር ነው። ይሄ ትልቅ ችግር ነው። ኸምር መጠጣት ነው የሚብሰው ወይስ ቢስሚላህ ብሎ ኸምር መጠጣት ነው የሚብሰው? የትኛው ነው የሚብሰው? ኸምር ጠጣ አንድ ሰው፣ ብዙ ኸምር የሚጠጡ ብዙ አናርጋቸው እሺ አሉ፣ ብቻ ኸምር የሚጠጡ ሙስሊሞች አሉ። ግን ቢስሚላህ አይሉም። ደግነቱ አልሐምዱሊላህ እዛ ሲሄዱ ቢስሚላህ ትዝ አይላቸው። አንድ ሰው ኸምር አቅርቦ ፊት ለፊት ለሰው እያሳየ እኛ ሙስሊሞች ነን ይላል። እኛ ሙስሊሞች ነን፣ አንድን ነገር ስንጀምር ቢስሚላህ ብለን ነው የምንጀምረው ብሎ ቢስሚላህ አንድ ከተጎነጨ በኋላ አልሐምዱሊላህ እያለ ኸምር ቢጠጣ ምን ያህል ችግር ነው በሸሪዓ ታውቃላችሁ? ሆነ ብሎ ከሆነ አንድ ሰው ይህንን የሚያደርገው እኮ ሊያከፍር ይችላል። በአላህ ዲን ላይ ምን ስለሆነ استهزاء ነው፣ ማላገጥ ነው። በአላህ ዲን ላይ ማላገጥ ነው። استهزاء ደግሞ ያከፍራል በዲን። እና እነዚህ ሰዎች ያው ሆነ ብለው ስላልሆነ ነው እንጂ በጣም ትልቅ ችግር ነው እየሰሩ ያሉት። አለማወቅ ግን ደፋር ያደርጋል። ጃሂል ደፋር ነው ይባላል። አለማወቅ በጣም ነው ደፋር የሚያደርግ። ድፍረታቸው የመነጨው ካለማወቃቸው ነው። ማንኛውም كتاب الله የአላህ ኪታብ هو حبل الله المتين ጠንካራ የሆነ የአላህ ገመድ ነው። من اتبعه እሱን የተከተለው ሰው كان على الهدى ቅናቻ ላይ ይሆናል። ومن تركه كان على الضلالة እሱን የተወው ሰው ደግሞ ጥመት ላይ ይሆናል።